ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
እግዚአብሔር ይመስገን። ማይክሮፎኑን ጉባኤ መካከል የያዘ ሰው ያለ ይመስለኛል። አዎ፣ ስለዚህ እሱን እናደርጋለን። ወደ ጥያቄዎቹና ወደ አስተውሎቶቻችን ከመሄዳችን በፊት መጀመሪያ short summary ዎች maybe ከአብርሽ ልጀምርና እሱ የተወሰነ summary ይሰጠናል። ከዛ ደግሞ ማሙሻ የተወሰነ summary ይሰጠናል። ከዛ መጀመሪያ ጉባኤውን አስቀድመን ጥያቄዎች መውሰድ እንጀምራለን። ከዛ ደግሞ ኦንላይን ከተቀበልናቸው ደግሞ ጥያቄዎች እንወስዳለን። Live ም አሁንም ደግሞ የሚላኩ ጥያቄዎች ካሉ በየመካከሉ እነሱንም እያስገባን እንወያያለን ማለት ነው። እግዚአብሔር ደግሞ ይረዳናል። ስለዚህ ጊዜው መጀመሪያ ለአብርሽ ልስጠው።
እግዚአብሔር ይመስገን እንደዚህ አይነት ጊዜ እግዚአብሔር እየሰጠን ስለሆነ በጣም በጣም እግዚአብሔርን እያመሰገንኩ ነበር። አሁን በዝማሬ እግዚአብሔርን ስናመልክ ወደ ኋላ እየሄድኩኝ አሁን 17 ምዕራፎችን ጨረስን ማቴዎስ ወንጌል። ስለዚህ ከዚህ በኋላ ወደ 11 ምዕራፍ ነው የሚቀረን። በጣም እያጋመስን እንደውም ከዛም እያለፍን ነው የሄድነው እና ይሄ በጣም የሚያስደስት ነው። ስለዚህ ተስፋ አለን ሌሎቹንም መጽሐፎች እንደዚህ እየተገናኘን እንደምናጠና። በመካከል ደግሞ እንደዚህ ቆም ብሎ ደግሞ ለመወያየት ለማስተዋል እድልም እግዚአብሔር ስለሰጠን እግዚአብሔርን በጣም አድርጌ አመሰግናለሁ። እኛ ስንዘጋጅ cover እናደርጋለን ብለን ያሰብነውን የማስታወሻችንን ያክል ላናቀርብ እንችላለን። አንዳንድ ክፍሎች ላይ ደግሞ በጥልቀት ሳንሄድባቸው ልናልፋቸው እንችላለን እና የሚከታተል የሚያደምጥ ደግሞ ቆም ብሎ እችኛዋን በደንብ አልነኳትም፣ እንደው እንደኔ ጥያቄ ነች የሚል ሀሳብ ያለበት ሰው እንዲህ አይነት እድል ካልተገኘ በቃ ዝም ብለን ልናልፈው ነበር ማለት ነው። እና ይሄ በጣም በጣም በቃ ልክ ማርያም መልካምን እድል መርጣለች ከእሷም አይወሰድም እንደተባለው እግሩ ስር ቁጭ ብላ ጌታ ኢየሱስ ክርስቶስ ቤታቸው እንግዳ ሆኖ ሲመጣ ቁጭ ብላ ትሰማው ነበርና እንደዚህ ቁጭ ብሎ የመስማት በጣም በጣም ፈጣን በሆነ ዘመንና ዓለም ላይ ረጋ ብሎ ደግሞ ቁጭ ብሎ ደግሞ መወያየትና የገባንን ሀሳብ እርስ በርስ መነጋገር እግዚአብሔር ሲረዳ የሚሆን ነገር ስለሆነ በዚህም እግዚአብሔርን እንድናመሰግን ለማሳሰብ እወዳለሁ። እንግዲህ ማቴዎስ ወንጌል ምዕራፍ 14፣ 15፣ 16 እና 17 አራት ምዕራፎችን ስናጠና ቆይተናል። በእነዚህ ምዕራፎች ላይ የሄድንባቸውን ሀሳቦች ትንሽ እንዲሁ ለማንሳት ያክል ሁለት ወገኖች ይታዩኛል በእነዚህ አራት ምዕራፎች ውስጥ። በእርግጥ ከዛም በፊት ባሉት ምዕራፎች ውስጥ እንደዛ አይነት እንትን አለ። ኢየሱስ እናንተ እና እነሱ እያለ ያው ጀምሯል። ማቴዎስ 5፣ 6፣ 7 ላይ ጎራ በደንብ ለይቷል ማለት ነው። በቃ የኔ የሚላቸው ደቀ መዛሙርቱ አሉ። ለነሱ lesson ይሰጣቸዋል በየጊዜው እና እናንተና እነሱ እያለ ስለከፈለው አሁንም በእነዚህ በአራት ምዕራፎች ውስጥ ከደቀ መዛሙርቱ ጋር በተያያዘ ታምራት ያደርጋል። በጣም ያስደንቃቸዋል። እንዲያስተውሉ ያደርጋቸዋል። እምነት እንኳን ከጎደላቸው እንዴ ባለፈው እንደዚህ አረግኩ አይደለም እንዴ አሁንም አረጋለሁ እያለ እምነታቸውን build እያደረገ ይሄዳል። በተቃራኒው ደግሞ እነሱ የሚላቸው ወገኖች ሄሮድስ ወገን ሊሆን ይችላል፣ ፈሪሳውያን ሊሆን ይችላል፣ ሰዱቃውያን ጸሐፍቶች ሊሆኑ ይችላሉ። እነሱ ላይ ደግሞ በጣም ጠንካራ ንግግሮች የተናገረበት ግጭቱ እየከረረ እየከረረ የመጣበት ምዕራፎች እንደሆኑ መመልከት እንችላለን። ለምሳሌ ምዕራፍ 14 ሲጀምር ከሄሮድስ ጋር የተያያዘ በቃ threat ሆኖባቸው ነበረ ኢየሱስ። ለዛን ዘመን ለነበሩ የፖለቲካ መሪዎች፣ የሃይማኖት መሪዎች ተከታይም እያበዛ ነው፣ ከኛም እየመነመነ ሊሄድ ይችላል። በዚያ እየያዙ በቃ ምን ልንዳረስ እንደምንችል እያሉ ስጋት ውስጥ እየገቡ የሄዱበት ምዕራፎች ናቸው። ስለዚህ እንትኑ እየከረረ ሲመጣ ነው የምንመለከተው። በደንብ ሁለቱ group በደንብ እየለየለት ሲመጣ ነው የምንመለከተው። ታምራቶች አሉ። ምዕራፍ 14ም ምዕራፍ 15ም ላይ ያደረጋቸው ታምራቶች አሉ። እነሱ ለደቀ መዛሙርቱ የበለጠ እምነት እየጨመረላቸው ይሄዳል። ለነዛ ግን ፈተና ነበረ። ተከታይ ባገኘ ቁጥር ስጋታቸው እየጨመረ እየጨመረ ነው የሚሄደው። ይሄ conflict ሄዶ ሄዶ ነው እንግዲህ መጨረሻ ወደ ምዕራፍ 26 27 ስንመጣ ማቴዎስ ላይ በቃ ይሰቀል የሚለው ደረጃ ላይ የሚደርሱት ይሄ ምሬታቸው፣ ይሄ ግጭታቸው እየጨመረ እየጨመረ ሲሄድ ነው እዛ ደረጃ የሚደርሱት። ሌላው የፈሪሳውያንን ትምህርት፣ የሰዱቃውያንን ትምህርት ፊት ለፊት እየተቃወመ የመጣባቸው ምዕራፎች ናቸው። ምዕራፍ 15 ላይ ስለ ሽማግሌዎች ወግ፣ በቃ የሰው ትምህርት ይለው ነበረ። ስለ እሱ በጣም በጣም concerned ናችሁ፣ ስለ እግዚአብሔር ሕግ ግን ጉዳያችሁ አይደለም እያለ አቋማቸውን በደንብ እየበረበረ expose እያደረገው በቃ እየገለጠው ነበረ። ለደቀ መዛሙርቱም ተጠንቀቁ፣ ተጠበቁ ከነዚህ ሰዎች፣ ይሄ ቁንጥር ቁንጥር እያደረጋችሁ ከየሃይማኖቱ ክፍል እምነታችሁን build እንዳታደርጉ፣ የነሱ ሌላ ነው ትምህርቱ፣ በቃ ምንም አይገናኝም እያለ boundary ውን በደንብ አድምቆ እያሰመረ የእኔ ደቀ መዛሙርት ከሆናችሁ እኔ የማስተምረውን ነው እንጂ መከተል ያለባችሁ፣ ከዛ የሆነ ነገር ከዛ የሆነ ነገር መቦጨቅ አይቻልም የሚል strict የሆነ lesson ኦችን ለደቀ መዛሙርትም እየሰጠ የሄደበት ነው። ሌላው ቤተ ክርስቲያኔ የሚለው በጣም በቃ በጣም የክርስትና መሰረታዊ አስተምህሮ ከሚባሉት ውስጥ አንዱ የተነሳበትን ምዕራፍ ምዕራፍ 16 እንደነበረ እናያለን። ከዛ ደግሞ ምዕራፍ 17ም ላይ በክብሩ የተገለጠበት፣ ማለት በኋላም ጥያቄዎች ላይ ምናምን ስለምናነሳው እሱን ብዙ ባልነካካው ጥሩ ነው። ሂደታችን ይሄንን ይመስላል ባጭሩ። እናንተና እነሱ የሚለው group እየለየለት በቃ እየለየለት የመጣባቸው አካሄዶች እንዲሆኑ ነው ማስታውሰው።
Thank you አብርሽ፣ እግዚአብሔር አብዝቶ ይባርክ። ጥሩ overview ያገኘን ይመስለኛል። Like እንዴት እየለየ እንደመጣ በዚሁም እኮ ወደ መስቀሉ ነው የሚያመራውና ጥሩ overview አግኝተናል። ማሙሻም የምሰጠን ተጨማሪ summary ካለ።
መጀመሪያ በጣም እግዚአብሔርን አመሰግናለሁ። እናንተንም እንደዛው። አብዛኞቻችሁ እንግዲህ እስከ ትላንትና ማታ ድረስ አብረን ነበርን። ደግሞ ዛሬ ተመልሳችሁ እንደዚህ መምጣታችሁ የጌታን ቃል ለመጫወት ማለት ነው። ተጫውተው የሌለም እሱን ለመጫወት ለማስተዋል ስለሆነ በጣም እናንተንም ሳላደንቅ አላልፍም። I think ጥሩ overview ነው ያገኘነው። የእግዚአብሔር መንግስት በተቃውሞ መካከል የነበራትን ግስጋሴ ነው በምዕራፍ 14 ላይ ያየነው። ገና ምዕራፉ ሲጀምር የመንግስቱን ልሳን ለመዝጋት የተደረገውን ነው የምናየው። ዋና የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ ይጮህ የነበረውን፣ በምድረ በዳ ሲጮህ የነበረውን ያንን ሰው ዮሐንስ መጥምቁን የእሱን ሰማዕት መሆን ያሳየናል። ግን ኢየሱስንም challenge፣ ኢየሱስን በሰማ ጊዜ ፈቀቅ አለ ይላል። እሱንም target ያደረገ የሄሮድስ ያንን ጥንስስ ነው የምናየው። ሄዶ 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 መስቀል ጋር ይደርሳል። አሁን እንደሰማነው ግን በዛ ሁሉ እንኳን መካከል የእግዚአብሔር መንግስት በቃ የሚያስቆማት እንደሌለ ነው የምናየው። እና በተቃውሞ መካከል የእግዚአብሔር መንግስት ደግሞ ትሄዳለች፣ ተአምራት ታደርጋለች። በጣም ብዙ ድንቅና ተአምራት የተደረገባቸው ምዕራፎች ናቸው። ምዕራፍ 14፣ ምዕራፍ 15 5,000 ሰዎችን ኢየሱስ የመገበበት፣ የሄሮድስ ግብዣ የነበረውን እናውቃለን። ሞትና ፍርሃት ነው የነበረበት። የኢየሱስ ግብዣ ደግሞ ያን ሁሉ ሺህ ሕዝብ በምድረ በዳ የመገበበት፣ የሄሮድስን ጭካኔ ታዩና ወረድ ስትሉ የኢየሱስን ርኅራሄ ደግሞ ታያላችሁና contrast ኡ በጣም ግልጽ እየሆነ፣ ግጭቱ ግልጽ እየሆነ ግን መንግስቱን ማንም ሊያስቆማት አይችልም። ተቃውሞ ቢኖርም እንኳን በድንቆችና በተአምራት እንዴት እየሰፋች እየተስፋፋች እንደመጣች የሚናገር ምዕራፍ ነው። ምዕራፍ 15 አብርሽ አንስቶታል። የዚህ የፈሪሳውያን ሰዱቃውያን ወግ፣ ወግ ሲያሳውር ብለን የያዝነው ማለት ነው። እና ቀስ እያለ እየተጠራቀመ የመጣ tradition እንዴት አድርጎ እንዳሳወራቸውና የእግዚአብሔርን ቃል እንዴት እንዲጥሱ እንዳረጋቸው ይሄ ግጭት እየከረረ እየከረረ ሄዶ እንዲያውም ምዕራፍ 16 ላይ ሲደርስ እኮ ኢየሱስ ትቷቸውም ሄደ ይላል። ከእርሾ ተጠበቁ ሲል የነበረውን ያንን አስተሳሰብና እነኚህ የፈሪሳውያንና የሰዱቃውያን ትቷቸውም ሄደ ይላል። መጨረሻ ላይ even ስንሄድ ማቴዎስ ምዕራፍ 21 አካባቢ even መቅደሱን እንኳን ራሱ በቃ መጨረሻ ላይ ምዕራፍ 24 ላይ ሲደርስ እንዲያደንቅ እየተጠበቀ ግን ትቶትም ሄደ ይላል። እና ያ ክረት በግልጽ የታየባቸው ምዕራፎች ናቸው። በጣም ድንቅ ምዕራፎች ናቸው። ጊዜ ከምናጠፋ ወደ ጥያቄ መልሶቹ ብንሄድ ይሻላል። ግን ጥሩ summary፣ I think ጥሩ summary ነው ያገኘነው።
አዎ እውነት ነው። እግዚአብሔር ይመስገን። ስለዚህ እንግዲህ ወደሚጠበቀው ወደ አሪፉ ሰዓት መጣን ማለት ነው።
ጉባኤን እድል ወደሚሰጠው ሰዓታችን። ስለዚህ ጥያቄዎችን እንግዲህ ከዚህ ከዚህ እያደረግን እንሄድና ከኦንላይንም የቀድሞ የደረሱንም እናነሳለን። አሁንም ደግሞ የሚመጡ ጥያቄ ደግሞ ካሉ ስለሚደርሰን እነሱንም ጥያቄዎች address እያደረግን እንቀጥላለን። እና ስለዚህ መጀመሪያ እንግዲህ በጉባኤው ላይ በአካል ለተገኙ ሰዎች ቅድሚያ እንስጥ እና መጀመሪያ ለእናንተ እድሉን ልስጥና ከዛ በኋላ ወደ ኦንላይን ጥያቄዎቻችን እንሄዳለን። ስለዚህ ምናልባት በዚህ side አድርጌ ልጀምርና ከዛ ደግሞ ወደዚህ እመጣለሁ። ከዛ ደግሞ ወደ ኦንላይን እሄዳለሁኝ።
እሺ፣ አመሰግናለሁ። ጥያቄ ምንድን ነው? ምዕራፍ 14 ቁጥር 13 እና ምዕራፍ 16 ቁጥር 16 ላይ ደቀ መዛሙርቱ፣ ምዕራፍ 14 ላይ ደቀ መዛሙርቱ በታንኳይቱ ላይ ነበሩ እና ካዩት ታምራት የተነሳ ነው እንዲህ የሚል ቃል አለ። "በእውነት የእግዚአብሔር ልጅ ነህ" ብለው ሰገዱለት ይላል። እና መልሶ ደግሞ ምዕራፍ 16 ላይ ኢየሱስ "እኔን ማን ትሉኛላችሁ?" ብሎ በሚጠይቃቸው ጊዜ ሌላ ነገር ነበር የተናገሩት። እና እንዴት ነው ይህንን ነገር የምታዩት እናንተ? ደቀ መዛሙርቱ ስላዩት ታምራት ነው በእውነት በእውነት የእግዚአብሔር ልጅ ነህ ያሉት? ከዛ ደግሞ 16 ላይ ደግሞ መልሶ ሲጠይቃቸው አላወቁትም። ጴጥሮስ ነው "አንተ ክርስቶስ የእግዚአብሔር ልጅ ነህ" ብሎ የመለሰውና ይህንን ነገር እንዴት ታዩታላችሁ የሚል ጥያቄ ነው ያለኝ። አመሰግናለሁ።
ስምህን በዛው ታስተዋውቀን።
ጌታ ሰጠኝ።
እግዚአብሔር ባርክህ። ከምን የተነሳ ነው? I think ጥያቄው እንደገባኝ ከሆነ እዛ ጋር ኤልያስ ነው ይላሉ፣ እንደዚህ ይላሉ ብለው መጨረሻ ላይ ጴጥሮስ ነው የመለሰው እና ከምን የተነሳ ይሄ ግራ መጋባት ሆነባቸው? ጥሩ፣ ምዕራፍ 16 ላይም ይሄንን ሀሳብ አብርሽ address ያደረገው አስታውሳለሁ እና ከአብርሽም ከማሙሻ መሰማለ ግን አብርሽን ቅድሚያ ልስጥና።
ጥሩ ጥያቄ ነው ጌታ ሰጠኝ ያነሳው ጥያቄ። የደቀ መዛሙርት መረዳት ሁሌ አንድ አይነት ነው ብዬ አላስብም። ምናልባት ማቴዎስ ወንጌል ምዕራፍ 16 ቁጥር 16ንም ስናነሳ አሁን ጴጥሮስ የሰው ልጅ ማን ይሉታል ለሚለው ጥያቄ እነሱ ሰው እንዲህ ይልሃል እንዲህ ይልሃል ብለው መለሱለት። Okay፣ እናንተስ እኔ ማን ነኝ ሲል ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመልስ፣ ልብ አድርጉ፣ ከዚህ በኋላ ሌላ ነገር አይመልስም ወይም ሌላ ነገር አይልም ማለት አይደለም። ጴጥሮስ የሚቀጥለው ሳምንት ስናየው ሌላ ነገር ሲያወራ ደግሞ እናየዋለን ብዬ ለማስታወስ ሞክሬ ነበር። በሳምንቱ ስንገናኝ look፣ ይሄ ነው ታዲያ አሁን አለት የሚሆነው ከሆነ ማሰናካይ አለት እንጂ ቤተ ክርስቲያን እሱ ላይ አትመሰረትም እያልን ስናነሳ አስታውሳለሁ። ደቀ መዛሙርት ኢየሱስን ሙሉ በሙሉ ያውቁት ነበር፣ ይረዱት ነበር ለማለት ያስቸግራል። ሌላው ቀርቶ ከትንሣኤ በኋላ እንኳን ሐዋርያት ሥራ ምዕራፍ 1 ላይ ለእስራኤል መንግስትን መቼ ነው የምትመልሰው ሲሉት፣ እንዴ እነዚህ ሰዎች አሁንም ገና መሲሁ የኃጢአት ይቅርታ ለመስጠት ለዓለም ቤዛና ምትክ ለመሆን እንደመጣ አያውቁም። ለእስራኤል መንግስት ከሮማውያን ቅኝ ግዛት ነፃ ሊያወጣ እንደመጣ ነው የሚያስቡት የሚል ጥያቄ ይፈጠርብናል። ስለዚህ ይሄ የሚያሳየው ምንድን ነው? ተአምር ካደረገ በኋላ በታንኳ ሲሄዱ ነፋሱን ሲገስጽ ምግብ ሲያበላ አይተው በወቅቱ ከተፈጠረው ነገር ተነስተው አንተ እንዲህ ነህ ይሉታል። ያ ብቻ አይደለም ግን ኢየሱስ ከዛም ያልፋል። እና እኔ ብዙ ወደ ምንድን ነው የማዘነብለው? ወደ progressive revelation ነው የማዘነብለው። አንድ ቀን ዛሬ አልገባውም ማለት ጴጥሮስ ወይም ሌላው ደቀ መዝሙር የኢየሱስ ሙሉ ማንነት ማን እንደሆነ አልገባውም ማለት በቃ ዘላለም አይገባውም አይደለም። በቆይታ አሃ እንደዚህም ነህ እንዴ፣ እንደዚህም ነህ እንዴ እያሉ ነገሮች የበለጠ እየገባቸው እየገባቸው ይሄዳል። እንግዲህ ሐዋርያት ስራም ላይ ስንመለከት ለእስራኤል መንግስት መቼ ትመለሳለህ የሚል ጥያቄ በጠየቁበት ነው። ይሄ እናንተ ቢዝነስ አይደለም ለእስራኤል መንግስት መመለስ አለመመለስ፣ ከእስራኤል መንግስት ያለፈ የእግዚአብሔር መንግስት ነው የእናንተ ቢዝነስ ብሎ ኃይል እስክትቀበሉ ቆዩ አላቸው በኢየሩሳሌም። የመንፈስ ቅዱስ ኃይል በእነሱ ላይ መጣ። ሌላ ሰው ሲሆኑ ነው የምናየው ከዛ በኋላ። እና መገለጡ ወይንም ጌታን properly መረዳቱ የሚጨምር የሚያድግ experience ም እየተደረገ የሚሄድ ነገር እንደሆነ ነው በደቀ መዛሙርት ሕይወት ውስጥ የማየው። እና ግጭት አይደለም። Of course አንተም ግጭት ነው አላልክም በጥያቄ። እንደሱ ሳይሆን እኔ የማየው ዛሬ አንድ ነገር ቢገባቸው እግሩ ስር እስካልጠፉ ድረስ፣ እስከተከተሉት ድረስ፣ ሲያስተምር እስከሰሙት ድረስ add እያደረጉ ነው የሚሄዱት ብዬ አስባለሁኝ። የመጀመሪያ እውቀት የሚባል ነገር ሊኖር ይችላል ስለ ጌታ ኢየሱስ ክርስቶስ፣ ግን ያ በቃ አለቀ ደቀቀ ሳይሆን እየገባቸው፣ በእኛም ሕይወት እኮ እንደዛ ነው። ጌታን የተቀበልን ጊዜ የበራልን ብርሃን አለ፣ የገባን እውነት አለ፣ በዳግም መወለድ ያገኘነው ማንነት አለ። ግን እዛ ጋር አልቆመም። በሂደት ጌታ ለካ እንዲህም ነው፣ ጌታ ለካ እንዲህም ነው፣ ጌታ ለካ እንዲህም ነው እያልን እያደግን እንደሄድን በደቀ መዛሙርት ሕይወት ውስጥ እንደዛ የሆነ ይመስለኛል።
ጥሩ የተዳሰሰ ይመስለኛልና አንድ በዚህ ውስጥ እኔም ስማር የነበረው maybe ማሙሻ የሚጨምረው ካለ ወደ እሱም አልፋለሁ። አብርሽም እየተናገረ እያለ በተለይ ስለ ጴጥሮስ ስታነሳ ቀጥሎ የተፈጠረውና መጀመሪያ ላይ ጌታ ያመሰገነው ነገርም አለ። ይሄ እግዚአብሔር ገለጠልህ ያለው አለና በጣም ለእኔም ስማር የነበረው ለካስ እነሱም ልክ እንደኛ ነው ያደጉት። አሁን እኛስ በምናድግበት ጊዜ የሆነ መረዳት እናገኛለን። ግራ የምንጋባበት ጊዜ ደግሞ አለ፣ መጠራጠር አለ፣ መገሰጽ አለ። ከዛ ደግሞ እግዚአብሔር ደግሞ መልሶ ደግሞ የሚያመሰግነንም ጊዜ አለና ልክ እንደኛ እንዳደጉ እነሱም ይገባኛል። በዛ ውስጥ እረዳለሁኝ። Maybe ማሙሻ በዚህ ላይ የሚጨምረው አለ፣ እንዴት ነው?
ልክ ነው። ግን አሁን ያነሳኸው ምዕራፍ እንግዲህ የኢየሱስ ክርስቶስን ማንነትና ክብር ደቀ መዛሙርቱ የሚያዩት ከሚያስተምረው ትምህርትና ከድርጊቱ ከተአምራቱ፣ ተአምራቱን ያዩና ይገረማሉ። ይሄ ከሰው በላይ እንደሆነ፣ እግዚአብሔር promise ያደረገው ክርስቶስ እንደሆነ፣ የእግዚአብሔር ልጅ አምላክ እንደሆነ የተረዱባቸው የተለያዩ ተአምራት አሉ። ምዕራፍ 8ም ላይ ልናየው ሞክረን ነበር። ማዕበሉን ሲገስጽ አሁን ማን ነው ይሄ ብለው እስኪሰግዱ ድረስ ማለት ነው። እና ተአምራቱ ልክ ነው፣ የኢየሱስን ማንነት ከዕለት ተዕለት ይገልጡላቸዋል። አሁን እንደተባለው እያደገ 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 ብቻ ሳይሆን እየጠራ እየተስተካከለ፣ even ክርስቶስ ነህ ሲሉ እንደው አሁን እኛ በደንብ ጥርት አድርገን ከብዙ መጽሐፍት በኋላ እንደምንለው ሳይሆን ያልጠራ ሁሉ ግርድፍ እንደነበረ ሁሉ ትላንትም ልናነሳው ሞክረን ነበረ። ክርስቶስ ነህ፣ መሲህ ነህ ብለው ግን መሰቀልና መከራ አይሁንብህ ይላሉ። የሚሰቃይ መሲህ ሳይሆን ልክ እስራኤል ይጠብቀው የነበረውን አይነት መሲህ ነበር ይጠብቁ የነበሩትና እየተስተካከለ እየተስተካከለ ሲመጣ እንመለከታለን። So በውሃው ላይ ሲራመድም በቃ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ይሄ እንግዲህ እየተገለጠላቸው እየበራላቸው መጥቷል። ምዕራፍ 16 ላይ ሰዎች ስለ እኔ ማን ይላሉ ለተባለው ነው ሌላ ሌላ መልስ የሰጡት እንጂ የነሱ አቋሞች አይደሉም እነኛ። የነሱ አቋም ምናልባትም ቢጠየቁ ጴጥሮስ ቀድሞ የተናገረው አቋም ሳይሆን አይቀርም የአብዛኞቹ ብዬ assume ላረግ እችላለሁ። ምክንያቱም ጴጥሮስ ቀድሞ መለሰ እንጂ ምናልባት የአብዛኞቹ conviction ሳይሆን አይቀርም። መጀመሪያ ላይ ግን ግራ የተጋቡትና ይሄ ኤልያስ ነው፣ ዮሐንስ መጥምቁ ከሞት ተነስቶ ነው፣ ኤርሚያስ ነው፣ እንደዚህ ነው ብለው የተናገሩት ጥያቄው ራሱ እናንተ ስለ እኔ ምን ትላላችሁ የሚለው አይደለም። እናንተ ለእኔ ምን ትላላችሁ ለሚለው አንተ የሕያው እግዚአብሔር ልጅ ነህ ነው። ሰዎች ስለ እኔ ምን ይላሉ ለሚለው የሰጡት ምላሽ ነው እንጂ የጠፋባቸው አይነት ነገርም አይመስለኝም ምዕራፍ 16 ላይ። ያም ሆኖ ግን አሁን እንደተባለው እየጠራ እየበራ እየተስተካከለ የመጣ ነው መገለጣቸው የሚል ነው።
I think ግልጽ ይመስለኛል በደንብ። እግዚአብሔር አብዝቶ ይባርክህ። ወደዚህኛው በኩል እድል ልስጥና ከዛ ደግሞ ኦንላይን ቀድመው ከደረሱን ደግሞ ጥያቄዎች እወስዳለሁ። በዚህኛው በኩል እንግዲህ ይህን half አድርገን ብንወስደው በዚህኛው side ካላችሁት ይህን ጥያቄ ሀሳብ ካለ ፊት ለፊት ጋር ቤትሽ።
እሺ፣ አመሰግናለሁ። የእኔ ጥያቄ ምዕራፍ 16 ቁጥር 18 ላይ አብርሽ፣ ጥያቄውም ለአብርሽ ነው የሚሆነው። የዛን ጊዜ ስታስተምር ጴጥሮስ ይህን ጥያቄ ከጠየቀ በኋላ፣ ኢየሱስም ይህም ጥያቄ ከመለሰ በኋላ በዚች ዓለት ላይ ቤተ ክርስቲያን እመሰርታለሁ ወይም እሰራለሁ፣ ከዛ የገሃነም ደጆች አይችሏትም ካለ በኋላ የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማይ የተፈታ ይሆናል የሚለውን ቃል የዛን ጊዜ ስትናገር ስለ ደህንነት ወይንም ለጴጥሮስ ቤተ ክርስቲያንን በአንተ ላይ መሰረታለሁ፣ ከዛ በኋላ ግን ይሄን የሰጠው authority ለደህንነትን ስለመመስከር ያለውን ስልጣን ነው እንጂ የሌላ ስልጣን አይደለም የሚል ነገር ተናግረሃል። እና ብዙ ጊዜ ይህንን ቃል የምንጠቀመው ለቤተ ክርስቲያን የተሰጠ ወይም ለአንድ ክርስቲያን የተሰጠ over the demon የተሰጠ ስልጣን አድርገን ነው የምንወስደው። እና ግን በእርግጥ ይሄኛው ስለ ደህንነት ብቻ ነው። Of course ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ከመሰከረ በኋላ ብዙ ሰዎች ወደ ጌታ መጥተዋል። ያው ይሄ ነገር apply ሆነ።
እና ይሄን ብቻ ነው የሚያመለክተው ወይንስ still ለክርስቲያኖች የተሰጠ በሰይጣን ላይ የተሰጠ ስልጣን ነው ወይ የሚለውን ነገር እንዴት ነው? ትንሽ confuse ስላደረገ ነው።
አብርሽ በዚህ ላይ ያሰበውን ብሰጥበትና similar question online ም ተሰጥቶ ተልኮ ነበር ቀድሞ፣ ይሄኛው ነገር በደንብ አልገባኝም የሚል ሀሳብ። ማለት ቃሉም ለነገሩ የዚህ አይነቱን ፕሮግራም የሚፈልግ ነው፣ በጥልቀት መመልከትን የሚፈልግ ነው። እና አብርሽ ለሁለቱም እንግዲህ በዛውም ኦንላይን ለላካችሁ ሰዎችም አብሮ እየተመለሰ እንደሆነ እንድናስበው።
እሺ፣ ሙዚቀኞች ሲጠይቁ ደስ ይላል። ሁሌ ስለሚገኙ የሚያመልጣቸው ፕሮግራም የለም ለማለት ነው። እና እግዚአብሔር ይመስገን ቤትሽ ስላነሳው ጥያቄ። አሁን ሮቢ እንዳለው ኦንላይንም ይሄው ጥያቄ ተነስቶ ነበር። ምናልባት አንተ የመንግስተ ሰማያት መክፈቻዎች እሰጥሃለሁ የሚለውን ሰዎች ወደ እግዚአብሔር መንግስት እንዲገቡ ወንጌልን በመስበክ እድል ይሰጣሉ አገልጋዮች ወይም ቤተ ክርስቲያን። ለዛ ምላሽ ሲሰጡ ያ ነው ቁልፍ ማለት፣ መግቢያውን ማግኘት ማለት ነው፣ በር ሲከፈት ማለት ብዬ አንስቼው ነበረና አንተ ከእሱ ጋር አገናኝተህ ስላነሳኸው ነው እንጂ የኦንላይኑ ጥያቄ ይሄ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል ማለት አልተብራራም የሚል ጥያቄ ነበር። ትክክለኛ ጥያቄ ነው። እኔም ወደኋላ መለስ ብዬ ስመለከት አላብራራሁትም ይሄኛውን ማሰር መፍታት የሚለውንና እንግዲህ እንዲህ አይነቱ አጋጣሚ ጥቅሙ ይሄ ነው። ሊዘለል ይችላል። አድማጩ በጣም emphasis የሰጠውን መልእክት አቅራቢው ደግሞ ላይሰጠው ይችላል እና ብዙ እንደዚህ አይነት ክፍተቶችን ይደፍናል እንደዚህ ተገናኝቶ መወያየት። ዞሮ ዞሮ እኔ አሁን ያለኝ መረዳት በዚህ ሀሳብ ላይ ይሄንኑ ቃል በኋላ ምዕራፍ 18 ላይ ስንደርስ በደንብ ልናየው እንሞክራለን። ግን ይሄንኑ ቃል ጌታ ኢየሱስ ክርስቶስ ደግሞታል። በተለይ በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል የሚለው እዚሁ ማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እንደዚህ ይላል። እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈቱት ሁሉ በሰማይ የተፈታ ይሆናል የሚል ራሱን አንስቶታል። እና ቤትሽ እንዳነሳኸው አሁን የማቴዎስ 18ቱ ወንጌልን ላላመኑ ሰዎች በመስበክ ምላሽ ሲሰጡ የመንግስተ ሰማያት በር ተከፍቶላቸው የእግዚአብሔር መንግስት ወራሽ እንዲሆኑ ማድረግ አይደለም። ይሄ የማቴዎስ 18ቱ case ነው ያነሳው ጌታ ኢየሱስ ክርስቶስ። ወንድምህ ቢበድልህ ብሎ ነው የሚጀምረው። ስለዚህ ይሄ ወንጌል ሰብኮ ሰዎች የእግዚአብሔር መንግስት ወራሽ እንዲሆኑ የመንግስተ ሰማያት ቁልፍ መክፈት ሳይሆን ይሄኛው conflict ሲያጋጥም በቤተ ክርስቲያን ውስጥ ያሉ ሁለት ወገኖች ግጭት ቢገጥማቸው እንዴት ይፍቱት የሚለውን ነገር ሲያነሳ ነው። ማቴዎስ ወንጌል ምዕራፍ 18 ቁጥር 15 ወንድምህም ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ግጭት ሲፈጠር ማለት ነው። ቢሰማህ ወንድምህን ገንዘብ አደረግኸው፣ ባይሰማህ ግን በሁለት ወይም በሶስት ምስክር አፍ ሁሉ ነገር እንዲጸና ዳግመኛ አንድ ወይም ሁለት ከእናንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንደ አረመኔና እንደ ቀራጭ ይሁንልህ። እውነት እላችኋለሁ በምድር የምታስሩት ሁሉ እያለ ያነሳዋል። ይሄንን የመንግስተ ሰማያት ቁልፍ ሰጥቼሃለሁ፣ የፈለግከውን ልታስገባ የፈለግከውን ልዘጋበት የሚል authority በፍጹም ለጴጥሮስም ሆነ ለቤተ ክርስቲያን አልሰጠም ጌታ። ሰዎች የእግዚአብሔር መንግስት የሚወርሱበትን መንገድ ማሳየትና መስበክ ግን ለ individual ክርስቲያንም አጠቃላይ ለ body of Christ ለቤተ ክርስቲያንም የተሰጠ authority ወይም ስልጣን እንደሆነ እናውቃለን። ሐዋርያት ሥራ መጽሐፍ ይሄን በደንብ ያሳያል። እነ ቆርኔሌዎስ ቤት ሄደው ጴጥሮስ የሰበከው፣ ጳውሎስ በተለያዩ ከተሞች በምኩራብ በአሕዛብ ዘንድ የሰበከው ቁልፍ መያዝ ማለት ነው። ይሄ ነው መግቢያው፣ መንገዱ ኢየሱስ ነው እያሉ መስበክ ቁልፍ ተሰጥቶሃል፣ እሱ ነው ትርጉሙ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ግን ይኸው አሁን ምዕራፍ 18 ላይ በተፈጠረው case ስንመለከት ማያስማማችሁ ነገር ሊያጋጥማችሁ ይችላል church ውስጥ። ስለዚህ ወንድምህን እንዳንተው በጌታ የሆነ ሰው ቁጭ አድርገህ፣ ያ ሰው necessarily ወንድ መሆን አለበት አይደለም፣ በጌታ የሆነ ሰው ለማለት ሴትም ልትሆን ትችላለች። ቁጭ አድርገህ ምስክር ባለበት ቁጭ አድርገህ አናግረው። ከዛም ካለፈ ደግሞ ሁለት ወይም ሶስት ደግሞ አድርገህ አናግረው። ከዛም ካለፈ ለቤተ ክርስቲያን ንገራት ማለት ያኔም ሳላነሳው የቀረው አይመስለኝም። ምዕራፍ 16 Universal church ነች። ምዕራፍ 18 local church ነች እያልኩ፣ ስለዚህ በአጥቢያ ቤተ ክርስቲያን ውስጥ ያሉ መሪዎች ፊት ቁጭ አድርገህ ጉዳዩን ለመፍታት ሞክር ነው። እዛም ሶስተኛ stage ላይ ደርሶ ነገሩ ካልተፈታ አማኝ ነው ብለህ ነው እንጂ treat ያረከው እንደ አላማኝ ቁጠረው። በቃ እንደ ቀራጭ ይሁንልህ ማለት በጌታ ያልሆነ ሰውስ ቢሆን ታስገድደዋለህ እንዴ? ማንቁርቱን ይዘህ እኮ ጉዳዩን ልትፈታ አትነሳም። በቃ ተወው ነው የሚለው። ቤተ ክርስቲያን ግን በእንደዚህ አይነት case ኦች ላይ ልክ እንደ እግዚአብሔር ቃል አቋም ስትይዝ ሰማይ ይስማማል። እዚህ ስትፈታው እላይ ይፈታል። ምክንያቱም እንደ እግዚአብሔር ቃል ባለስልጣኑ የእግዚአብሔር ቃል እንጂ ግለሰብም አይደለም፣ በማዳላትም የተሄደበት ጉዳይ አይደለም። ጉዳዩን የእግዚአብሔር ቃል በሚለው መሰረት ጉዳይን handle ስታደርግ ቤተ ክርስቲያን ሰማይ ይስማማል። ቤተ ክርስቲያን ስትፈታ ሰማይ ይፈታል። ቤተ ክርስቲያን ስታስር ሰማይ ስትፈታ ይፈታል፣ ስታስር ያስራል። ማለት final authority ያለው ሁልጊዜ የእግዚአብሔር ቃል ነው። በየትኛውም case ኣችን ላይ እግዚአብሔር በምድር ያለች ቤተ ክርስቲያን እንደ ቃሉ የሆነ ውሳኔ ስትወስን ከሰማይ ሆኖ ይስማማል ነው point ኡ። ስለዚህ ይሄ የምታስረው የታሰረ ይሆናል፣ የምትፈታው የተፈታ ይሆናል ከአጋንንት ጋር አይያያዝም ለማለት አልችልም። ምክንያቱም አጋንንቶች ወይም ክፉ መናፍስት በሰው ውስጥ አልፈው በ system ውስጥ አልፈው ነው ነገሮችን የሚያስፈጽሙት። Indirectly ቤተ ክርስቲያን እንደ ቃሉ የሆነ ውሳኔ ስትወስን ወይም ስታስር በክፉ መናፍስትም ላይ ያለ ስልጣን exercise እያደረገች ነው ብዬ አስባለሁ። እንደ ማቴዎስ 18 ከሆነ ግን የግለሰቦች case ነው አሁን እዚህ ጋር የምናየው። ሌላው አንደኛ ቆሮንቶስ ምዕራፍ 5 ላይ ጳውሎስ የሚያነሳው case አለ። በ church ውስጥ member ነው፣ ግን እንደ እግዚአብሔር ቃል አይደለም behave እያደረገ ያለው ያ ሰው። ትክክለኛ judgment ነው በእሱ ላይ ያሳለፈው። አሳልፌ ለሰይጣን ሰጥቼዋለሁ ሲል ይሄ authority ቤተክርስቲያን እንዳላት ነው የምንመለከተው። ጳውሎስ የጠመደውን ሰው ተነስቶ አስሬሃለሁ ፈትቼሃለሁ አይደለም። ከቃሉ ጋር የሚሄድ ውሳኔ ሲወስን ሰማይ ይስማማል። ለዚህ ነው በ local church ውስጥ ስንኖር እንደ እግዚአብሔር ቃል ያልሆነ አካሄድ ስንሄድ የቤተ ክርስቲያን መሪዎች በእኛ ላይ authority ያላቸው ተው ይላሉ፣ እረፊ፣ ይሄ ልክ አይደለም ይላሉ። እንደ ቃሉ የሆነ ውሳኔ ሲወስኑ ከቤተ ክርስቲያን መሪዎች ጋር ነው እግዚአብሔር። ግን አንዳንዴ እኛ ምን እንሆናለን? ከግለሰብ ጋር የተጋጨን ምናምን ይመስለንና ምን አንተ በእኔ ላይ ምን ስልጣን አለ ብለን ወይ ሌላ church እንሄዳለን ወይ እንደዚህ እናደርጋለን። ይሄ ቃል ቤተ ክርስቲያን ከእግዚአብሔር እውነት ጋር ተስማምታ ስትወስን ሰማይ ይስማማል፣ ስታስር ያስራል፣ ስትፈታ ይፈታል ብዬ ነው የምረዳው። እኔ ቤትሽ ምን ያህል እንደመለስኩልህ አላውቅም።
I think ጥሩ ግልጽ የሆነ ሀሳብ የተሰጠበት ይመስለኛል። I don't know ማሙሻ የምጨምረው።
በጣም ከባድ ነው፣ ግን በጣም ከፍ አሁን አብርሽ ያለው በጣም ትክክል ነው። በጣም ከፍ ያለ ሀሳብ ደግሞ ያለው ይመስለኛል በአንድ በኩል ሳየው። ምክንያቱም ጌታ ኢየሱስ የተናገረው ስለ ቤተ ክርስቲያን መመስረት ነው እና ስለ እግዚአብሔር መንግስት ግስጋሴ ነው እና በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ ብሎ አሁን በቀደም ባለፈው የወዲያኛ 15 ቀን እንደተማርነው የገሃነም ደጆች አይችሏትም፣ አይቋቋሟትም ይላል። So በጴጥሮስ እና በእነኝህ በ12ቱ የሚጀምረው የእግዚአብሔር መንግስት በተለየ ሁኔታ በቤተ ክርስቲያን በኩል የሚጀምረው ይሄ እንቅስቃሴ on the offensive በቀደም ያየነው እየገሰገሰ assumption ኑ ሲሄድ ነው። ወንጌልን በመስበክ፣ ወንጌልን በማሰራጨት ወደ ገሃነም ደጆች ይሄ ሰራዊቱ ሳይሆን የሚመጣባት እሷ እየሄደች ነው። Assumption ኑ ወደ ደጆቹ እየሄደች ስትበዘብዝ፣ ወንጌልን ስታሰፋ in my opinion የእግዚአብሔር አብሮነት አብሯት እንደሚሆን እና በወንጌል መስበክና የእግዚአብሔር መንግስት የሚለው ይሄ የዘላለም ሕይወት የሚለው ማለት ነው። ዮሐንስ በሌላ መልኩ ይህን የዘላለም ሕይወትን በሚሰጡበት ጊዜ፣ በሚያሰራጩበት ጊዜ በጣም ክብደቱን የሚያሳይ ነው የሚመስለኝ። አሁን ከተባለውም በተጨማሪ የተሰጣቸው ኃላፊነት በጣም ከፍ ያለ ኃላፊነት ነው። አንድን ሰው እንደታሰረ ከተውከው የታሰረ ይሆናል። ስትፈታው፣ untie ስታረገው እዚህ በሰማይ ደግሞ untied ይሆናል፣ ይፈታል። እንግዲህ አሁን አብርሽ እንዳለው የእግዚአብሔር መንግስት ጉዳይና የዘላለም ሕይወት ጉዳይ እኛ የምንሰጠው አይደለም፣ እኛ የምናድለው አይደለም። የእውነት ስለ እኛ አይደለም። እግዚአብሔር የሚያድነው ስለ ራሱ ነው። እኛ እንደምንም ሆነን እግዚአብሔር ሊያድን የወደደውን ሰው ያድነዋል። የእውነት ግን በአንድ በኩል it's big responsibility።
Somehow huge ነው። እኛ በምድር ለምሳሌ ወንጌል ሰብከን ሰው ነፃ ሲሆን እዚህ ሰማይ ተቀብሎታል። በሰማይ ነፃ ሆኗል። አንድ ኢየሱስ የወቀሳቸው ምናልባት ይረዳን ይሆናል። የሕግ መምህራንና ፈሪሳውያንን ሲወቅስ ማቴዎስ 23 ላይ ቁጥር 13 ላይ እናንት ግብዞች ጻፎችና ፈሪሳውያን አለና መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ፣ እናንተ አትገቡም፣ የሚገቡትንም እንዳይገቡ ደግሞ ትከለክላላችሁ ይላል። Somehow ግን ደግሞ በጣም የሰው ኃላፊነትም በጣም ትልቅ ነው። እዚህ አጠገባችን ያለውን ሰው በዘላለም ወንጌል በመስበክ ረድተነውና አግዘነው ሲፈታ የ church አባል መሆኑ ብቻ አይደለም የሚያስደንቀው፣ በሰማይ እየተፈታ ይሆናል። ሰማይ ተስማምቶ ዘላለማዊ ነው impact ኡ። እንደታሰረ ብንተወው እግዚአብሔር እኮ ይፈታዋል። ግን look፣ ያልተወጣነው responsibility ግን በሰማይ እንደታሰረ ነው። ስንፈታው የተፈታ ነው። ይሄ ለደቀ መዛሙርቱ የእግዚአብሔርን መንግስት ለመስበክ ለሚሄዱቱ የተሰጣቸውን የኃላፊነት ክብደት ለማሳየት ይሆን ወይ ብዬ አስባለሁ። ኃላፊነቱ ከባድ ነው። በቃ ወንጌል ስንመሰክር አሁን በቃ አንድ ሰው ወደ ገሃነም ቀጥ ብሎ እየገሰገሰ የነበረው ሰው ወንጌል ስንመሰክርለት ለዘላለም አቅጣጫው ይቀይራል። ለዘላለም እና ሰማይ ይፈታዋል ማለት ነው። እዚህ ተፈታ፣ ወንጌል ሰበኩለት፣ ሰማይ ፈታው። እና could it be ምሳሌያዊ አነጋገር ሆኖ ግን as ቤተ ክርስቲያን goes ወደ የገሃነም ደጆች ኃላፊነትህ ዘላለማዊ value አለው እያላቸው ይሆን ወይ? ልክ እንደ ፈሪሳውያኑ ሲዘጉበት ይዘጋበታል። ትዘጋላችሁ፣ እናንተ አትገቡም፣ በሰው ላይም ትዘጋላችሁ ነው። እነሱ የዘጉበትን እግዚአብሔር አያድነውም ወይ? እኔ እግዚአብሔር ያድነዋል ብዬ ነው የማምነው። Somehow ግን they're responsible፣ የሚያሰናክል ወዮለት እንደተባለ ማለት ነው። እና በምድር ላይ የምናደርጋቸው የእግዚአብሔር መንግስት እንቅስቃሴዎች ሰማያዊ impact እንዳላቸው በማሳየትም ረገድ ብናየው በጣም ጥሩ ይመስለኛል።
እና ምናልባት ቅድም አብርሽ ያለውንም support ካደረገው ሐዋርያት ሥራ ላይ ሲናገር ያለው ቃል በተለይ ምዕራፍ 15 ላይ ይመስለኛል ተሰብስበው ስለ መገረዝ የወሰኑበት ቦታ ነበርና እኛና መንፈስ ቅዱስ ብለው ነው የሚወስኑት። እና በእግዚአብሔር authority ስር መሆናቸውን ወይም በመንፈስ ቅዱስ authority ስር መሆናቸውን በጣም የሚያሳይ ነው። I think ይሄኛውም ግልጽ የሆነ ይመስለኛል አይደለ? Thank you። አንድ ከኦንላይን እንውሰድና ተመልሼ እንደገና ወደዚህኛው side ልምጣ መሰለኝ። ቀድሞ ከደረሱን ጥያቄዎች ኦንላይን ከተላኩልን ስለ ስራና ስለ መዳን የሚጠይቅ ነው። ሰው በክርስቶስ ፍርድ ወንበር ፊት ሲቆም እንደ ስራው እንደሚፈረድበት መጽሐፍ ቅዱሳችን በተለያየ ቦታ ላይ ይናገራል። ለምሳሌ አሁን በምንማረው በማቴዎስ 16:27 ላይ እርሱም ለእያንዳንዱ እንደ ስራው ያስረክበዋል ይላል። ታዲያ ሰው ለመዳን ማመን ብቻ ነው የሚያስፈልገው ከሚለው ትምህርት ጋር ወይንም ለመዳን ከእምነት ጋራ ስራ አያስፈልግም ከሚለው ትምህርት ጋር ይሄ ጥቅስ እንዴት ይስማማል ብታብራሩልኝ አመሰግናለሁ የሚል ጥያቄ ደርሶን ነበረ እና ይሄንንም እንደው address ብናደርገው maybe ደግሞ ይሄኛውን ከማሙሻ ጋር ጀምረን ብናነሳውና አብርሽም ካለው በዛ ላይ ቢጨምርልን ጥሩ ይመስለኛልና ይሄ ጥያቄ ብዙ ጊዜም የሚነሳ ይመስለኛል። ስራ፣ እምነት፣ የዳነው በስራ ነው። ደግሞ እንደገና ደግሞ መጽሐፍ ቅዱስ ደግሞ ስራችንም ደግሞ ይመለከታል እግዚአብሔር የሚለው ሀሳብ አለና እንዴት ነው የሚለው በዛው address ብናደርገው።
በጣም ጥሩ ጥያቄ ነው። እና የምታስታውሱ ከሆነ የኤፌሶን መልእክትንም ስንማር የማቴዎስ ወንጌልንም አሁን ስንማር በተደጋጋሚ ከሚነሱ ጥያቄዎች መካከል አንዱ ይሄ ነው። የእምነትና የስራ ጉዳይ ማለት ነው። እና ማቴዎስ 16 በግልጥ ነው ጌታችን የሰው ልጅ ከመላእክቱ ጋር በሚመጣበት ጊዜ የሚያደርገው አንዱ ነገር ለእያንዳንዱ ሰው እንደየስራው ያስረክበዋል የሚል ነው። መዳን በስራ ነው ወይስ በእምነት ነው? በጣም እንደው ዝም ብለን እያዞርነው እናልፋው ካልተባለ በስተቀረ መዳን ስራን አስቀድሞ በእኛ ስራ የሚገኝ ሽልማት አይደለም። የዘላለም ሕይወት የእኛን ስራ እግዚአብሔር ቆጥሮ የሚሰጠን ሽልማት አይደለም። እሱ ቢሆን ሽልማታችን ሞት ነው፣ ኃጢአተኞች ስለሆንን የኃጢአት ደሞዝ ሞት ነው እንደሚል ቅዱስ መጽሐፍ ማለት ነው። እንዲያውም ኢየሱስ ክርስቶስ ጌታችን መጥቶ ስራችንን የሰራልንና በመስቀል ላይ የሞተልን እኮ እኛ መስራት ስላቃተን ነው። በስራ እጸድቃለሁ የሚል ሰው መስቀሉን ከንቱ ማድረጉ ነው። አንዴ ከመጣ በኋላ፣ ስራችንን ከሰራ በኋላ፣ እኛ አቅቶን አስርቱን ትእዛዛት መጠበቅ አቅቶን በነበረ ጊዜ መጥቶ ጠብቆ ራሱ ስለኛ ኃጢአት ሞቶ ከእግዚአብሔር ጋር ካስታረቀን በኋላ ሰርቼ ጸድቃለሁ አይሆንም። የማይሆን ነገር ነው። So መዳን በእምነት ነው፣ በጸጋ ነው የሚገኘው። ከኛ ስራ ውጭ ነው። In spite of የእኛን ስራ ሳይሆን እግዚአብሔር በክርስቶስ ኢየሱስ በመስቀል ላይ የሰራውን ስራ ስንቀበል የሚሰጠን ነው። ሮሜ ምዕራፍ 4 ላይ ቅዱስ ጳውሎስ እንደሚለው እንደ ደሞዝ አይደለም። ጸጋ እምነት እንደ ደሞዝ አይደለም። ስራችንን እምነታችንን አይቶ የሚሰጠን ደሞዝ ሳይሆን በቃ ጸጋ ነው፣ የሚለቀቅ ጸጋ ነው። ያለኛ ስራ የሚሰጥ ነገር ነው። ግን ሰው እውነተኛውን እምነት ማመኑ፣ የእውነተኛውን ጸጋ መቀበሉ፣ genuinely መለወጡ በምን ይታወቃል ከተባለ ደግሞ ያ እምነት ግን የሚያሰራ እምነት ነው። የማያሰራ እምነት እውነተኛ እምነት አይደለም። ያዕቆብ እንደሚለው የሞተ ነው። በቃ እምነት የተቀበልነው የዘላለም ሕይወት ስራን የሚያሰራ ነው። እንደ ፍሬ ማለት ነው። እንደ ፍሬ ማለት እንደ ዘር ሳይሆን እንደ ፍሬ። አሁን ለምሳሌ በጸጋ የተቀበልነውን እምነት እንደ ዘር ብታዩት ከዛ ዛፉ ይበቅልና ያ ውጤቱ እንደ ፍሬ ደግሞ የምናፈራው ለዚህ ነው የመንፈስ ፍሬ የሚለው ቅዱስ መጽሐፍ። እንደ ፍሬ ግን ያሰራል። So ያመነ ሰው ይሰራል፣ ያላመነ ሰው አይሰራም። And ultimately እግዚአብሔር የመጨረሻውን judgment ሲሰጥ ስራ ሲፈለግ የሚገኝባቸው ናቸው ያመኑ ሁሉ። እንደየስራው ያስረክበዋል ማለት ይሄ እንግዲህ ራእይ መጽሐፍም ላይ ስትሄዱ ዋጋዬ ከኔ ጋር አለ ነው የሚለው ለመክፈል። በተደጋጋሚ እኔ አንስቼዋለሁ ይሄንን ኤፌሶንም ላይ አስተውሎትም ላይ ድል ለነሳው ለምንድን ነው የሚለው? ስለ ዘላለም ሕይወት እያወራ፣ ስለ ዘላለም ሕይወት እያወራ የዘላለምን ሕይወት አክሊል እሰጥሃለሁ እያለው ድል ለነሳው ነው የሚለው። ድል ለነሳው ይሄንን እሰጠዋለሁ። ድል ለነሳው ወደ ሕይወት ዛፍ፣ ድል ለነሳው እንደዚህ፣ ድል ለነሳው ማለት ድል መንሳት ማለት ምን ማለት ነው? ድል መንሳት ማለት እኮ ተዋግቶ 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 ላሸነፈው ይሄን አደርጋለሁ ነው። So ክርስትና እየሰሩ እየተዋጉ መኖር ነው። መጨረሻ ላይ የጽድቅን ብድራት የህይወትን አክሊል ነው የሚሸልመን እግዚአብሔር። የሚሸልመን እኮ ስራም ስለሚያገኝብን ነው። ባዶ እምነትማ እኮ እውነተኛ እምነት አይደለም። So ለእያንዳንዱ እንደ ስራው ያስረክበዋል። Yes፣ መዳን በስራ እንደሆነ ያሳያል ወይ? ይሄ አይደለም። መዳን በእምነት ነው። ግን ያመንነው እምነት የሚያሰራ ስለሆነ based on that ስራ ደግሞ የሚሰጥ የእግዚአብሔር ብድራት ነው። እግዚአብሔር በእምነት ጸንተው ለተዋጉ የሚሰጠው ብድራት ነው። ስለዚህ እኔ ባንነጣጥላቸው ነው የምለው። ባንነጣጥላቸው፣ እምነትንና ስራን ባንነጣጥል፣ የአንድ ሳንቲም ሁለት ገጽታ ምናምን ብዬ ለማብራራት ሞክራለሁ አንዳንድ ጊዜ ሳንቲም ይዤ። እና ሳንቲም እንደዚህ ስትይዘው አሁን የ1 ብር ሳንቲም አለ አይደለ? 1 ብር ስጠኝ ስትል ሳንቲሙ እንዳለ ነው የምሰጥህ። እና አንበሳና ሰው አለው እንበል፣ የአሁኑ እንጃ ሰው ነገርና ምናምን ብቻ አንበሳና ሰው እንደ ድሮ አለው እንበል እና no, no, no፣ እኔ እኮ ሰውን አልፈልግም፣ አንበሳውን ነው የምፈልገው፣ አንበሳውን ስጠኝ። ልሰጥህ አልችልም አንበሳውን። 1 ብር ከፈለግ አንበሳውንም ሰውየውን ብድግ ነው የምታደርገው። የዘላለም ሕይወት ልክ እንደዛ ነው። የዘላለም ሕይወት አንበሳውን ነው እንጂ ሰው አልፈልግም አይባልም። እኔ እምነትን ነው እንጂ ስራ አልፈልግም አይባልም። Or ስራ ነው እንጂ እምነት አንድ በቃ አንድ ነው። የጸደቀ ይሰራል፣ የስራውን ዋጋ አይቶ እግዚአብሔር ብድራት ይሰጠዋል። ያልጸደቀ ስላልጸደቀ ስራው ራሱ በእግዚአብሔር ፊት እንደ መርገም ጨርቅ ነው። So እንደ ስራው መጠን ይቀበላል። So እኔ የማይነጣጠሉ የእምነት ገጽታዎች አድርገን ብናያቸው ይሻላል ብዬ ነው የማስበው። I don't ብዙ ጊዜ ስለመለስ ነው ብዬ ነው።
ብዙ ጊዜ address ተደርጓል ይሄኛው ነገር። አብርሽ አለ እንዴ?
ትንሽ ሀሳብ። ማቴዎስ ወንጌል ምዕራፍ 16 ቁጥር 27 ላይ ነው ጥያቄው የተነሳው። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል ሲል የማያምኑ ሰዎችም ስላለባቸው ፍርድም ነው የሚያሳየው። አስፈሪ ነው ለነሱም። ልክ ለአማኞች ሽልማትና በጣም ደስ የሚያሰኝ እንደሆነ ሁሉ ለማያምኑ ሰዎችም ደግሞ አስፈሪ እንደሆነም ነው የሚያሳየው ያ ጊዜ ማለት ነው። ይሄ እንደ ስራው ያስረክበዋል እንደ ስራው የሚለው የተለየ ሀሳብ የለኝም ከማሙሻ ጋር። ያላመነ ሰው ከየትም ሊያመጣው አይችልም የሚባሉትን ስራዎች ወይንም ይሄ ከሌለ ከየት ይመጣል? የለም ማለት ነው። ያመነ ደግሞ እውነተኛ እምነት ካለው እውነተኛ ሕይወት እንዲኖር ራሱ enable ያደርገዋል፣ አቅም ይሰጠዋል። እና ራእይ ምዕራፍ 2ም ላይ ስለ ትያጥሮን ቤተክርስቲያን ሲናገር ለሁሉ እንደ ስራው ይላል።
ያ ማለት ቤተ ክርስቲያን ናት፣ አማኞች ናቸው እዛ ያሉት። ስለዚህ የመጀመሪያው step ማመን ስለሆነ ካመኑ በኋላ ግን የሚለማመዱት ነገር ልክ ስላልሆነ ነው። ይሄ ጥሩ ነው፣ ግን የምነቅፈው ደግሞ ይሄ አለ የሚለው የምትለማመዱት ነገር እውነተኛ እምነት እንዳለው ሰው አይደለም እና ይሄ ልክ አይደለም እያለ ነው። ራእይ ምዕራፍ 22 ቁጥር 12ም ላይ ለሁሉ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል እና ያው የሚነጣጠሉ አይነት ነገሮች አይደሉም። ያላመነ ሰው ከየትም ሊያመጣው አይችልም የጽድቅን ፍሬ። ያመነ ሰው ደግሞ የእውነት እምነት ከሆነ ደግሞ ያለው ሊያጣው አይችልም ያንን ፍሬ። ስለዚህ ሳይነጣጠሉ የሚታዩ ነገሮች እንደሆኑ መመልከቱ ጥሩ ነው ብዬ አስባለሁ።
ልክ እንደ አንደኛ ቆሮንቶስ ምዕራፍ 3 እንደ ብልሃተኛ አናጢ መሰረትን መሰረትኩኝ አለና መሰረቱን ስሩት አልተባልንም። እሱም የክርስቶስ ኢየሱስ መስቀል ነው። በእሱ ላይ ደግሞ እንዴት እንደምናንጽ እንጠንቀቅ ይላል እና ማንም እንዴት አድርጎ ቢሰራ ክርስቶስን ካመነ በኋላ ከዛ በኋላ ገነባውን ማለት ነው እና ለእሱኛው ደግሞ እንድንተጋ ይነግረናል። ስለዚህ ለመዳናችን ስርየትን ለማግኘት ለቤዛነታችን ስሩ አልተባልንም። በክርስቶስ ኢየሱስ ተሰራ። ያንን ከተቀበልን በኋላ ደግሞ ያልተቀበለ ሰው ግን የሚሰራበት መሰረት የለውም ሲጀምር። ግልጽ ያደረገው ይመስለኛል። I think የዚህኛው side ተራ ይመስለኛል። በዚህ በኩል any ጥያቄ ካለ ከእናንተ ደግሞ እንውሰድ፣ ሀሳብም ካለ። እሺ፣ ሁለት ሰዎች ይታዩኛል። Maybe እዚህ ጋር ማዕከል ላይ ያለ፣ ከዛ ደግሞ እዛ ጋርም አለና ሁለቱንም እንስማና ከዛ በኋላ address አድርገን ከዛ ደግሞ ወደዚህኛው side እንምጣ።
እሺ፣ አመሰግናለሁ። መልካሙ አሰፋ እባላለሁ። የዚች ቤተክርስቲያን የረጅም ዘመን ተመላላሽና ተሳታፊ ነኝ። ጥያቄ አብርሽ ላይ ነው። አብርሽ የደቀ መዝሙርነት መገለጫ በሚል ርዕስ ውስጥ ከማቴዎስ ወንጌልን ከምዕራፍ 16 ከቁጥር 21 እስከ 28 በሚያስተምርበት ወቅት ላይ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በሚል ቃል መነሻ ላይ ጌታችን ይህን ቃል የተናገረው ለጴጥሮስ ሳይሆን ለቃሉ መረዳት ላለው ነው ብሎ ረጅም ትንተና ሰጥቶን ነበረ። ወድጄዋለሁ ትንተናውንና ይሄው ቃል በተመሳሳይ ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 49 ላይ ኢየሱስ ናትናኤል ይህን ቃል ደግሞ ሲናገረው እንሰማለን። ናትናኤል ደግሞ ይህን ቃል ብሎታል እና የዚህ የሁለቱን አተያይ እንዴት ታየዋለህ ለማለት ነው። ተያይዞም ያለኝ ጥያቄ ምንድን ነው? ትንቢተኞች ብዙ ጊዜ አንተ ናትናኤል ነህ ሲሉ ሳይሆን የሚሰማው አንተ ጴጥሮስ ነህ ሲሉ ነው የሚሰማውና ከዚች point of view ተነስተው ነው ወይስ እንዴት ነው የሚለውን እንድታብራሪ ነው አብርሽ። አመሰግናለሁ።
እሺ፣ አመሰግናለሁ። ተመስገን ማርቆስ እባላለሁ። ጥያቄ ማቴዎስ ወንጌል ምዕራፍ 17 ከቁጥር 14 ጀምሮ እስከ 20 ባለው ክፍል ያለው ነው። ያው ክፍሉን አላነብም፣ ቀጥታ ጥያቄውን ቢያነሳ ጥሩ ይመስለኛል። ከዛ አንጻር እዛ ክፍል ላይ ባለው የመጀመሪያ ጥያቄ ኢየሱስ ደቀ መዛሙርቱን ከእምነታቸው ማነስ ያንን በአጋንንት possess የተደረገውን ልጅ መፈወስ እንዳልቻሉ የእምነታቸው ማነስ እንደሆነ ይናገርና ከታች ደግሞ እንደዚህ አይነቱ ከጾምና ከጸሎት በቀር እንደማይወጣ ይገልጻል። እና ሁለቱም እንዴት ነው፣ እምነታቸው ማነስ ነው ጾምና ጸሎት ነው የሚያስፈልገው የሚለው ላይ contradict አያደርግም ወይ? በእምነታቸው ማነስ ነው ብሎ ጾምና ጸሎት ይፈልጋል ይላልና ሲቀጥል ደግሞ በዛው ላይ አጋንንትን ለማውጣት እንዴት ነው ጾምና ጸሎት በሱ ስም አይደለም ወይ የምናወጣው? ተለይቶ ከታወቀ በጌታ ስም ብለን የማይወጣና በጾምና በጸሎት የግድ እንዴት ነው መጸለይ ያስፈለገን የሚለውን ትንሽ እንደው ማብራሪያ ቢደረግ የሚለው ነው። እንደገና በዛ ላይ ምናልባት ጥያቄው ከክፍሉ ውጭ እንዳይሆን አጋንንትን እንትን possession በተመለከተ ባመኑ ሰዎች possess ያደርጋሉ ወይ? Attack ነው ግልጽ ነው። በእርግጥ አሁን በሌሎቹም ቦታዎች ላይ እንደምናገረን ውጊያችን ከደምና ከስጋ ጋር አይደለም፣ ከመንፈሳዊ አካላት ጋር እንደሆነና ከዲያብሎስ እና ከመላእክቱ ጋር እንደሆነ ግልጽ ነው። ግን attack ያደርጋል፣ ፍልሚያም ከሱ ጋር አለን፣ መንፈሳዊ ውጊያ የምንለው ግን possess ያደርጋል ወይ? አንዳንድ ሰዎች አሁን በቤተ ክርስቲያን አማኞች ሆነው ቆይተው በአንድ አጋጣሚ ግን አጋንንት ሲጮህባቸው የምንመለከትባት አጋጣሚ አለ። በ choir ውስጥም ሊሆን ይችላል። በተለያየ አጋጣሚ እንደዚህ አይነት ነገር አለ እና ያድራል ወይ ባመነ ሰው ውስጥ ነው ወይስ ውጫዊ ብቻ attraction ነው የሚለው ነው።
ሲቀጥል ደግሞ በዛው ላይ በጣም ይቅርታ ካበዛውኝ የመጨረሻው ጥያቄ ከዛ ጋር ተያይዞ አጋንንትን ለማውጣትስ የተለያየ specific የሆነ የጸጋ ስጦታ ያስፈልጋል ወይስ ሁሉም አማኝ በጌታ የሆነ ሰው ሊያስወጣው ይችላል? ወይም የተለየ ጸጋ ያላቸው ሰዎች ናቸው ብቻ የሚያወጡት የሚለው ነው። ጨርሻለሁ። አመሰግናለሁ።
ጥሩ ጥያቄዎች ናቸው። I think የመጨረሻውን ከዚህ በፊት በነበረ የዚሁ አስተውሎት ጊዜ ላይ የመጨረሻውን ሳይሆን ከመጨረሻው በፊት የነበረውን አንድ አማኝን አጋንንት ሊይዝ ይችላሉ የሚለውን address አድርገነው ነበረ በግልጽና መልሱም በእውነት በክርስቶስ ኢየሱስ የሚያምኑ ሰዎች ላይ አይዛቸውም ነው ያነሳነው። ግን more እንትን ለማለት በፊት የነበሩትን አስተውሎት ጊዜዎች ብንመለከት እዛ ላይ በደንብ መልሶ አለ ብዬ አስባለሁ እና ጊዜያችንን ለመቆጠብ እሱኛውን እዚህ ጋር discuss ማድረጉ የሚያስፈልገን አይመስለኝም። ግን ሌሎቹን ከጾምና ጸሎት አንጻር ያለውን ግን ማንሳት እንችላለን እና maybe ይኸኛውን ከማሙሻ ጀምረን እናደርጋለን። አብርሽም ካለው ሀሳብ በዛ ላይ እንጨምራለን። የመጀመሪያውን ጥያቄ ብንወስደውና ለአብርሽ የተባለው የደቀ መዝሙር መገለጫ አንተ ጴጥሮስ ነህ የሚለው፣ ከዛ ደግሞ ስለ ናትናኤልም ካለው ጋር አንድ ላይ ተያይዞ የተነሳ ጥያቄ ነበርና የመጀመሪያውን ጊዜ ለአብርሽ ልስጥና ከዛ በኋላ ደግሞ ሁለተኛው ጥያቄ ደግሞ ከማሙሻ ጀምረን discuss እናድርገው።
እሺ፣ ጠያቂው የቱ ጋር እንደሆነ ለማየት ብሞክር ብሞክር አላየሁትም።
ቀይ ቲሸርት።
ድምፁ ትዝ ይለኛል። ተመላላሽ ታካሚ ነኝ እንዳይል ፈርቼ ተመላላሽ ሲል ቀጥሎ ምን ሊል ነው ብዬ ነበር። ተመላለስ፣ እግዚአብሔር ይባርክህ። ጥሩ ነው እንደዚህ seriously መካፈል ደስ ይላል። እግዚአብሔር ይመስገን። እውነተኛ ደቀ መዝሙርነት ወይም የደቀ መዝሙርነት መገለጫ የሚለው ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ማለቱ ሳይሆን እውነተኛ ደቀ መዝሙርነት ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ይሸከም፣ እነሱ ነበሩ ምልክቶቹ ወይንም መገለጫዎቹ። ግን ያው ከላይ ጴጥሮስ ያንን በመመለሱ በዚህ ይሄን መረዳት የያዙ ናቸው ቤተ ክርስቲያን ማለት የሚለውን እንዳብራራሁ አንስተህ ነበር። አሁንም ያው ተመሳሳይ አቋም ነው ያለኝ። ከናትናኤል ጋር እንዴት ይታያል ለሚለው ናትናኤልም አንተ የእግዚአብሔር ልጅ ነህ ሲለው ኢየሱስን ምን አይነት የእግዚአብሔር ልጅ ነው ናትናኤል እያለ ያለው የሚለውን ያው ማሰብ ያስፈልጋል። ገና የመጀመሪያ encounter ነው ከኢየሱስ ጋር እንግዲህ ሲገናኙና ሲያወሩ። ስለዚህ accurate የሆነ መገለጥ ስለ ኢየሱስ አለው ለማለት በጣም ይከብደኛል ናትናኤል። ልክ አሁን ጴጥሮስም እንኳን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲል ልክ ይሄ ሰማይ ነው የገለጠልህ ስጋና ደም አይደለም ብሎት፣ ግን የማይሰቀል ክርስቶስ፣ መከራ የማይቀበል ክርስቶስ። ታዲያ መሲህነቱ ምንድን ነው ከተባለ መሲህ ነፃ አውጪ ነው። አሁን ሙሴ ነፃ አውጪ ነበረ ለእስራኤል። ስለዚህ ኢየሱስንም አንተ ክርስቶስ ነህ፣ መሲህ ነህ፣ ነፃ አውጪ ነህ ሲሉ ቀጥታ በቃ ያው እስራኤል ሁሌ እንደተገዛች ነበረ። አንዴ ግብፅ፣ አንዴ እነ ባቢሎን፣ አንዴ አሶራውያን፣ አንዴ ግሪክ፣ አንዴ ሮም እያለ ያው ሲገዙ የኖሩ ናቸው እና ይሄ የሚመጣው መሲህ በቃ ሊገላግለን ነው ብለው ስላሰቡ ነው። ስለዚህ ናትናኤልም አንተ የእግዚአብሔር ልጅ ነህ ሲል accurately መከራ ተቀብለህ ቤዛና ምትክ ሆነህ በቃ በአንተ የመስቀል ስራ እኛ እንጸድቃለን የሚል መረዳት ይዞ እንዳልሆነ ነው የማስበው እኔ። Even ጴጥሮስም ቢሆን እንደዛ ነበር የሚያስበው። ቆይቶ ቆይቶ ነው እንዴ ለካ እንደዚህ ነው እንዴ ኢየሱስ ብሎ በስብከቱ የምንሰማው። በቃ የኃጢአት ይቅርታ የሚገኘው በሱ ነው። ምን እናርግ አይደል ያሉት የበዓለ 50 ቀን የጴጥሮስን ስብከት የሰሙት በኢየሱስ እመኑ ነው ያላቸው። የኃጢአት ይቅርታ ታገኛላችሁ። አሁን ነው accurate የሆነ መረዳት ስለ ኢየሱስ አገኘ የምንለው ጴጥሮስ። ስለዚህ ናትናኤልም ቢሆን አንተ የእግዚአብሔር ልጅ ነህ ሲል perfect የሆነ መገለጥ ኖሮት አይደለም ስለ እግዚአብሔር ልጅነት። Just የሚመጣ መሲህ አለ ተብሎ ይጠበቅ ነበረ። ሙሴ በሕግ የተናገረለት ነቢያት የተናገሩለትን አገኘ ነው እያሉ እኮ ነው እዛ ዮሐንስ 1 ላይ ሌሎቹም ሲናገሩ የምንሰማውና ግን ምን የትኛው መሲህ በቃ ከሮማ ቅኝ ግዛት ነፃ የሚያወጣ መሲህ እያሉ ነበር የሚያስቡት። እና term ኡ አንድ ነው። የእግዚአብሔር ልጅ ነህ፣ ልክ ነው፣ የእግዚአብሔር ልጅ ነው ኢየሱስ ክርስቶስ፣ ግን መከራ የማይቀበል የእግዚአብሔር ልጅ ብለው ነበር የሚያስቡት ብዬ ነው የማስበው። እሱ ነው። ሌላ ጥያቄ ነበረ ከእኔ ጋር የተያዘ? የለም።
አልነበረም። I think ጥሩ የተዳሰሰ ይመስለኛል። Maybe ማሙሻ በዚህ ላይ የምትጨምረውም ካለ plus ደግሞ ሁለተኛውንም ጥያቄ በዛው ብንዳስሰው፣ አጋንንት ምዕራፍ 17 ላይ ከጋሽ ንጉሴ ጋር ነበር የተማርነው እንደማስታውሰው፣ ከእምነት ማነስ እና ጾምና ጸሎት ብሎ የተናገረው አጋንንት ማውጣት በኢየሱስ ስም ነው ወይንስ ጾምና ጸሎት እንደገና በዛ ላይ ተጨማሪ ይጠይቃል ወይ?
ለማውጣት የተለየ የጸጋ ስጦታ ያስፈልገዋል ወይ? እነዚህ ሶስቱን አንድ ላይ አንስቷቸው ነበርና ሁለቱንም ከዚህ በፊት የነበረው ላይም በዚህ ላይም አንድ ላይ ታነሳቸው ነገሮች
ጥሩ ጥያቄ ነው በጣም። መጀመሪያ በአጠቃላይ በአጋንንት በርኩሳን መናፍስት ላይ ስልጣን ሰጠኋችሁ ብሏቸዋል ኢየሱስ። እና ሲልካቸውም አንዱ የተገረሙት ነገር አጋንንት እንኳን በስምህ ታዘዙልን ነው። እና በአጠቃላይ አጋንንትና እርኩሳን መናፍስትን በተመለከተ ደቀ መዛሙርቱ እንዲያወጡ፣ በስልጣን እንዲያወጡ፣ በክርስቶስ ስልጣን ማለት ነው፣ እንዲያወጡ የተላኩ ናቸው። እና ተመልሰውም ሪፖርት ሲያደርጉ የምናየው even እንኳን እነሱ ብቻ ሳይሆን በመንገድ ላይ በሩቅ ያለ ሰው እንኳን፣ በሩቅ ኢየሱስን ተከታይ እንኳን ሲያወጣ አይተውት ያውቃሉ። እና የስሙ ስልጣን ስለሆነ የሚያወጣው፣ ከእነርሱ ጋር በጣም የተያያዘ ሳይሆን የክርስቶስ የስሙ ስልጣን ስለሆነ፣ ዝም ብሎ የነበራቸውን experience ስናየው በአጠቃላይ መልኩ አጋንንት ያን ያህል special የሆነ ጾምን፣ ጸሎትን፣ የተለያየ ነገርን require ሲያደርግ አናይም። ሐዋርያት ስራም ላይ ስንሄድ በቃ ውጣ ይሉታል፣ ይወጣል። አሁን ጳውሎስ እንዳረገው ይገስጻሉ በኢየሱስ ስም፣ ከዛ ያወጣሉ፣ አጋንንቱም ይሄዳሉ። ይሄ አጠቃላይ principle ኡ ይሄ ነው። በልምድም የምናየው ነገር ይሄ ነው። አጋንንት ቆይ አንዴ ጾሜ ልምጣ የምትለው አይደለም። የክርስቶስ የስሙ ስልጣን ያወጣል አጋንንትን። አጋንንትን አውጡ ነው ክርስቶስም እንደሰጠ። እንግዲህ ይሄ አጠቃላይ principle ኡ ነው። ይሄ ዮሐንስ 17 ላይ ያለው case exceptional case ይመስለኛል እኔ። ኢየሱስም ይህ አይነቱ ነው ያለው። ይሄ ከሌላው ጋኔናዊ አሰራር ለየት ያለ መሆን አለበት። ይህ አይነቱ የሚባል ነገር ግን አለ። እግዚአብሔር አስፍቶልን ስንማረው ዝም ብሎ ከ deliverance ministry አውጥቶታል። ጋሽ ንጉሴ ሲያስተምረን በጣም በጥሩ ሁኔታ ይህ አይነቱ የሚባሉ ምንጫቸው አጋንንታዊ የሆነ ግን የግድ የአጋንንት መያዝ የማይመስሉ በጣም ብዙ ነገሮች አሉ። ከእነሱ ጋር አንስቶልናል። ይሄ somehow ግን ይሄ የተለየ አይነት ትኩረት የሚጠይቅ፣ የተለየ አይነት ጸሎት፣ የተለየ አይነት እምነት፣ የተለየ አይነት ጾም የሚጠይቅ አይነት አለ። አጋንንትን ከሁለት ልከፍል አልችልም። እኔ ብዙ ስለ እነሱ ብዙ አልመራመርም፣ ግን ካገኘን ማውጣት ነው። ግን somehow ይህ አይነቱ የሚባል የተለየ ትኩረት የሚጠይቅ ነገር እንዳለ ግን አመላካች ነው። So የእምነታቸው እምነት ነው የሚያስፈልገው ጾምና ጸሎት የሚለው። እኔ ጾምና ጸሎት እኮ የእምነት ግስጋሴ እኮ ነው። አንድ ናቸው እኮ። አሁን በእርግጥ እኮ ጾም እኮ የማመን ምልክት ነው። By the way ጸሎትም የማመን ምልክት ነው። እምነትም የማመን ምልክት ነው። ብዙ ልዩነት ያላቸው አይመስለኝም። እምነታችን በጾም በጸሎት የሚገለጥ፣ በጾም በጸሎት የታጀበ እምነት እንዲህ አይነቱን ግን የተባለውን ጋኔን ይሁን whatever ነቅሎ ይጥላል። በተራራ የመሰለው ኢየሱስ ማለት ነው። የአጋንንት መያዝ ብቻ ሳይሆን በተራራ የተመሰለ ችግር ነው። ይህንን የመሰለ ተራራ የሚያክል ነገር ሲገጥም እምነት ያስፈልጋል። በእምነት ደግሞ የሚደረግ ጾምና ጸሎት ያስፈልጋል የሚል ትምህርት ነው የምንማረው። እና በአጠቃላይ አጋንንትን ማውጣት የክርስቶስ ኢየሱስ የስሙ ስልጣን ከበቂ በላይ ነው። በቂ ነው ልል ነበር፣ ከበቂ በላይ ነው፣ ያወጣል። በህይወታችንም በጣም ብዙ አይተነዋል። ግን በህይወታችን የሚያጋጥሙ እንዲህ አይነቱ ግን የሚባሉ አሉ። እነሱን ለይቶ በእምነት፣ በጾም፣ በጸሎት whatever require በሚያደርገው ግን still እምነታችን ይሄንን ያደርጋል፣ ተራራን ይነቅላል እንደተማርነው ማለት ነው። እና exceptional case ይመስለኛል ይሄኛው case። የተለየ የጸጋ ስጦታ ይጠይቃል ወይ? ያመኑ ሁሉ ነው ጋኔን የሚያወጡት። በአዲስ ኪዳን ስናይ ያመኑ ሁሉ አጋንንትን ያወጣሉ። ሲያገኙ አጋንንት መሆኑን ሲያዩ identify አድርገው ያወጣሉ። በእኛም በብዙ ዘመን አይተናል። በተለየ ሁኔታ እንግዲህ አጋንንት ህመም፣ የአጋንንት መያዝ ብዙ ነገሮች አሉት። ከበሽታ ጋር ተያይዞ፣ ከልዩ ልዩ እስራት ጋር ተያይዞ አብሮ በሽታንና ደዌን ጨምሮ የሚይዛቸው ሰዎች አሉ። ምናልባት የፈውስ ጸጋ ስጦታ ያላቸው ሰዎች እንደዚህ አይነት ቀጥታ ከአጋንንት ጋር የተያያዙ እስራቶችን በመፍታት ሂደት ውስጥ እግዚአብሔር ይጠቀምባቸው ይሆናል። ግን እንዲሁ purely አጋንንትን የማውጣት ስልጣን ግን ለእግዚአብሔር ልጆች ሁሉ የተሰጠ ስልጣን ነው እንጂ የተለየ ጸጋ ላላቸው ሰዎች የተሰጠ ሆኖ አላገኘውም በአዲስ ኪዳን።
አብርሽ እንዴት ነው አለ?
መበረታታት ግን አለበት ብዬ አስባለሁ። በቤተ ክርስቲያን አገልግሎት ውስጥ አሁን ማሙሻ እንዳነሳው አንዳንድ ሰዎች ገላቸው ላይ በአካል ታመዋል፣ ህመም አላቸው። ያ ህመም ግን ከርኩሳን መናፍስት ጋር የተያያዘ አይነት ግንኙነት ኖሮት እንደዛ እንደሆነ ተረድተው፣ በእግዚአብሔር መንፈስ ተረድተው አገልጋዮች ይሄ ህመም ከዚህ በእንደዚህ ምክንያት እንደዚህ የተያያዘ ነው ብለው ያንን መንፈስ ገስጸው ነፃ ማውጣት፣ ብቻ ሰው ነፃ ይውጣ ትልቁ ነገር፣ ሰው ከነስራቱ አይመለስ። ያንን ልምምድ ማበረታታት በቤተ ክርስቲያን በጣም ተገቢ ነው ብዬ አስባለሁ። የጸጋ ስጦታን ማነሳሳት፣ ማበረታታት፣ መለማመድ በጣም አለባት ቤተ ክርስቲያን። አሁን አንዳንዴ ከሚያጋጥሙኝ ነገሮች ሁለት አገልጋዮች ሆነን የሆነ ፕሮግራም ለማገልገል ሄደን ለምሳሌ እግዚአብሔርን ቃል በማቅረብ ካገለገልኩ፣ እኔ ሳገለግል ሰላማዊ ሰው ነው የሚታየኝ። እንደዚህ ሳይ ሰላም ነው። በሰላም አስተምሬ ጨርሼ ስወርድ የሚቀጥለው አገልጋይ ሰላም አይደለም የሚታየው። በተለያየ ስርዓት ውስጥ ያሉ ሰዎችን ከጉባኤ መካከል ነይ አንቺ ና አንተ ብሎ ነፃ ሲወጡ በዓይኔ አይቼ አውቃለሁ። ስለዚህ ትልቁ ነገር በቤተ ክርስቲያን ውስጥ ያለ ጸጋ properly operate አድርጎ ተንቀሳቅሶ ሰዎች ነፃ ወጥተው በነፃነት እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል የሚችሉበትን ድባብ መፍጠር በጣም መበረታታት ያለበት አገልግሎት አካሄድ ስለሆነ የሚፈሩ ሰዎች እንኳን ካሉ በእውነት መጸለይ እየፈለጉ እግዚአብሔር ልባቸውን በዛ እየሞላ ከፍርሃት የተነሳ ወደኋላ ወደኋላ እንዳይሉ እርስ በርስ መበረታታት በ counseling ም መመካከር በጣም ተገቢ ነው ብዬ አስባለሁ። ከዚህ ከእስራት ጋር በተያያዘ።
እና በዚሁም ደግሞ ጋሽ ንጉሴ ሲያስተምረን ስለ ጾምና ጸሎት የምር የሚል ሀሳብ ሲያነሳ ነበርና በዛውም የምርን እንዳንረሳው በተለይም ስለ society ያችን በጣም strong ትምህርት ነበር የተማርነው። እና society ያችን ውስጥ የሚገቡ አጋንንታዊ ሀሳቦች አሉና እነዛን የምር ሆነን መነሳት አለብን የሚለውን ሀሳብ በጣም እግዚአብሔር አጠንክሮ ተናግሮ ነበር። እና እዚህ ጋር ያለውን አጋንንት እንዴት ላስወጣ የሚለውን እያሰብን ያኛውን ኃላፊነታችንንም እንዳንረሳ መጠንቀቅ ያስፈልገናል።